يا ربي حبيبي። እና ልጅ ተውፊቅ ዛሬ እስር ቤት ነው ያለው። እስር ቤት የት ቢሆን ጥሩ ነው? ጫካ ላይ። ወላሂ እንደ ዛሬ ስቄ አላቅም ማለት ነው። ውድ ሀገሬ ልጆች አትፍረዱብኝ ወላሂ። እና ማሪና እንግዲህ ሀሳስራው ተብሎ ልጅ ተውፊቅ የት ቢሆን ጫካው ጥሩ ነው፣ እስር ቤቱ የት ቢሆን ጥሩ ነው? ትንሽዬ ሀዲቃ ጋር ሂዶ ማለት ነው። ወላሂ ዛሬ በ commentator ኦችም በልጅ ተውፊቅም ስራ በድራማቸውም ፈታ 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 ዘና ነው ያልኩት። ለማንኛውም ወይኔ ወይኔ ጉዳይ፣ እንዴት ናችሁ? ውድ ሀገሬ ልጆች ሁሉ መልካም እኔ ያለው አልሐምዱሊላ። እንዴት ናችሁ? ለቤት አዲስ የሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱ ማለት ነው። እና YouTube ላይ ታማሚው በዛ ማለት ነው። ሰሞኑን በቃ መቅለስለስ፣ faint መብላት ምናምን እንዴት አያችሁት? የሰሞኑ faint መብላት ማለት ነው። እና በተለይ ደግሞ የልጅ ተውፊቅ እስር ቤት መግባት፣ እስር ቤቱ ደግሞ የሚያምር ጫካ ውስጥ ነው። ወይ ፈጣሪ ወይ ትዕግስቱን ስጠኝ። እና እንዴት አያችሁት የልጅ ተውፊቅ እስር ቤቱ ማለት ነው። እስር ቤት እንዴት ነው? ጫካ ሆነ እንደ እስር ቤት ማለት ነው። ዘንድሮ ጫካ ለጫካ እኮ ሆኗል ነገሩ ማለት ነው። ማሪና እንግዲህ ራሴን ላጠፋ ነው ብላ faint በልታ እንግዲህ በእንትን ባፍንጫዋም በእንትኗም አይ እንትን ተሳክቶላት በምንድን ነው ተሳክቶላት በመድኃኒት ነው ያለችው ማለት ነው ማሪና። ሶፊም እንደዛው አሞኛል እያለች ሰሞኑን አንዴ interview ትደረጋለች፣ አንዴ ደግሞ ሆስፒታል እናያታለን፣ አንዴ ሶፋ ላይ ተኝታ እናያታለን። እንዴት ነው ነገሩ? ወይ ግን ተጫወታችሁብን ሁላችሁም፣ የምር የምር እናንተ YouTuber ኦች ማለት ነው። ወይኔ ወይኔ ጉዴ! አሁንማ ሰው ነቅቶ ፈታ እያለ ነው የሚያዩ። በተለይ የልጅ ተውፊቅ ስራ፣ ለነገሩ የልጅ ተውፊቅ ድሮም ታውቁታላችሁ፣ የእሱ ድራማ አያልቅም ማለት ነው። ጭራሽ እስር ቤት ገባሁ ብሎ ጫካ ውስጥ ሂዶ እንትን የሆነች መከለያ አድርጎ ማን ነበር ደግሞ ፈክዬ ደግሞ እንግዲህ እስረኛ ልትጠይቅ አሟርቱ። አንድ ቀን ያሟራችሁት በህይወታችሁ እንዳይሆን አስተፍርላ ላይ ቅርብ ያለኝ ራ ያድርግባችሁ። እና በብረት ድስት ፈክዬ ደግሞ ፈኪ ደግሞ በብረት ድስት ነው እንዴ እንትን የምትይው ማለት ነው። ፈክዬ እስረኛ የምትጠይቂው በብረት ድስት ነው እንደ ድሮ ባገልግል በሆነ ነገር በሆነ ነገር ነው እንጂ ምን ነው በብረት ድስት ይዘሽ ሄድሽ ምግብ ማለት ነው። በብረት ድስት እስረኛ ልትጠይቅ ፈክዬ ደግሞ ሂዳለች ማለት ነው። ልጅ ተውፊቅ ጋር ያው ታስሮ የለ አሳስራው የለ ማሪና ወይ ጉድ! ራሱን ጫካ ውስጥ ገብቶ ታሰርኩኝ ብሎ መጣ። ምስኪን። የስራው ጸባይ ነው ሸቅሎ እንደዚህ ካልሆነማ እናቴ እንደኔ አይነቷንማ ማን ያበረታታል? እናቴ እንደኔ አይነቷንማ like ሳያደርጉኝ እኮ ነው ራሱ የሚወጡት። ከተሳደቡ ሊሰርቡኝ ነው የሚመጡት ማለት ነው። አንዷን ደግፌ አንዷን ነቅፌ ካመጣሁኝ ሊሰርቡኝ ነው የሚመጡት። በዚህ አጋጣሚ አንዱን አትቀፉ፣ ለአንዱ ደጋፊ ለአንዱ እንትን አትሆኑ ማለት ነው። እኔ በሚሰሩት ስራ እውነት ለመናገር ፈኪን በግሌ ወዳታለሁኝ፣ አከብራታለሁኝ። በጣም የምትመቸኝ ልጅ ናት ፈኪ ማለት ነው። ሁሉም ያኔ በቃ በሚሰሩት ነገር ፈኪም ካጠፋች እውነቱን ግልጹን እንደዚህ እንደዚህ አድርጋለች ብዬ እናገራለሁ። ሁሉንም በቃ እንትን ማለት ምንድን ነው ስሙ አስተያየት መስጠት ካለብን አስተያየት እንሰጣለን እንጂ ለአንዱ ደጋፊ ለአንዱ ነቃፊ መሆን የለብኝም ነው የለብንም ብዬ ነው የማስበው ማለት ነው በዚህ አጋጣሚ። ምክንያቱም የሚሰሩት ስራ እንዳለ ድራማ ነው። እውነተኛ ቢሆን ችግር የለውም። እንደው አንዱ ለአንዱ እውነት በቃ እከሌ እኮ እውነተኛ ነው ብላችሁ በቃ እሱን ሰው ተከትላችሁ ለዛ ሰው ትሟገቱለታላችሁ ማለት ነው። ግን እነሱ እየሰሩ ያሉት አንድ ላይ ነው እየሰሩ ያሉት ድራማ ነው እየሰሩ ያሉት በቃ እንደዚህ normal ነው እየሰሩ ያሉት ማለት ነው። ፈታ ዘና እያሉ እየተሳሳቁ ከካሜራ በስተጀርባ እነሱ ሰላም ናቸው፣ እኛ ከዚህ እንቧከሳለን፣ የሰውን ወንጀል እናጥባለን። ለምን ምን አስፈለገ? ምን አገባኝ እኔ ማንም ደጋፊ የማንም ነቃፊ አልሆንም። የማደንቃቸውን የምወዳቸውን ሁሉንም ሰው እንወዳለን ማለት አይደለም፣ ሁሉንም ሰው እንጠላለን ማለት አይደለም። የምንደግፈውን እንደግፋለን። በቃ ገስቴ ማበረታታት ካለብን እናበረታታለን እንጂ ለአንዱ ነቃፊ ለአንዱ ደጋፊ አትሆኑ ማለት ነው። ትምህርት ውሰዱ። ምክንያቱም እነሱ ምን እንደሚሰሩ አታውቁም። ከካሜራ በስተጀርባ ሰላም ነው፣ በእርግጠኝነት ሰላም ናቸው። እውነቱ ይሄ ነው። በቃ ሰላም ናቸው ሁሉም። በቃ ለቪዲዮ ነው። በቃ እውነቱ ይሄ ነው። ተመካክረው ነው የሚሰሩት። አሁን እውነት እስር ቤት ነው እንዴት? ልጅ ተውፊቅ የት ነው ያለው? ጫካ ነው ያለው ልጅ ተውፊቅ ማለት ነው። የሆነ ጫካ ላይ የሆነ የተከለለ ድራማ ነው እየሰሩ ያሉት። እንትና ማን ነው ሰው ማሪናም በልጅ ተውፊቅ ምክንያት አይደለም እንደዚህ ሆስፒታል የገባችው። እንትን የሆነ ምራቃቸው እንትን ብለው የሞቱ አስመስለው እንደገና ደግሞ በዚህ እንትና በአፍንጫቸው ተክለው ምናምን ይመጣሉ። እየሰሩ ያሉት ሁሉም ድራማ ነው፣ ሁሉም ቢዝነስ ነው። ስለዚህ እኛ ምንድን ነው የአንዱ ነቃፊ የአንዱ ደጋፊ ሆነን ያዙ ይልቀቁኝ የምንለው? ምንም ምክንያት የለንም። ሁሉም እያንዳንዱ YouTuber በቃ እየሰራ ያለው ድራማ ነው። በቃ ድራማ ማለት ነው። እውነቴን ነው። እና በቃ ሁሉም ከትንሽ እስከ ትልቅ በአሁኑ ሰዓት ተመካክረው ነው የሚሰሩት። በቃ እውነታው ይሄ ነው ማለት ነው። ውድ ሀገሬ ልጆች በቃ የመዳም ቅመሞች ፈታ እያላችሁ ማየት ያለባችሁን እዩ እንጂ እንደዚህ አትሳደቡ ማለት ነው። እየሄዳችሁ ትሳደባላችሁ። እነሱ ሰላም ናቸው። እውነታው ይሄ ነው። በቃ ሰላም ናቸው። ከካሜራ በስተጀርባ ግጭት ይኖራል። እንኳን ሰውና ሰው እግርና እግር የሚጋጫ ግጭት ሊኖር ይችላል። ግን ይሄን ያህል የወጣ ነገር ስር የሰደደ ነገር የለም በእርግጠኝነት ማለት ነው። እያንዳንድሽ እየሄድሽ በየ comment ኡ የሰውን ወንጀል አትጠቡ ማለት ነው። የሰውን ወንጀል አትጠቡ። ሄዳችሁ እየተሳደባችሁ ምናምን ደስ ካላችሁ ደስ ካላላችሁ ማን ይዋላችሁ ማን ኮምቷላችሁ ያስገድዳችኋል? የለም። ስለዚህ የአንዱ ነቃፊ የአንዱ ደጋፊ ባትሆኑ ባይኔ ማለት ነው። አሁን ልጅ ተውፊቅ የት ነው ያለው? ጫካ ነው ያለው ማለት ነው። እያንዳንዱ ነገር በቃ ይሰራሉ። የስራ ሰዎች ናቸው፣ ይሰራሉ። በቃ እየሰሩ ነው የሚታይላቸውም። እንደዚህ ድራማ ሲሰሩ ሲዋሹ ነው። በቃ ይስሩ እናቴ፣ በዚህ ኑሮ ውድነት ይስሩ። ምን አገባኝ እኔ። ግን እነሱ ይስሩ፣ ችግር የለውም። ደስ ካላችሁ ፈታ ዘና እያላችሁ እዩ። ግን እየሄዳችሁ የሰውን ወንጀል አትጠቡ፣ የሀገሬ ልጆች ማለት ነው። እንዴ ምን በወጣችሁ የምትቃጠሉት? አትናደዱ። ምን አናደዳችሁ? ሁሉም ነገር እውነት ለመናገር ሁሉም ድራማ ነው። በቃ ከትንሽ እስከ ትልቅ ሁሉም ድራማ ነው የሚሰራው። ግን በቃ ፈታ እያላችሁ ዘና እያላችሁ እዩ ማለት ነው። እኔ ከ YouTuber ኦች የምወዳቸው የማደንቃቸው አሉ። መተለን እንትና አብርሽና ሩታን በጣም ነው የምወዳቸው። የሚሰሩትም ድራማም ሊኖር ይችላል፣ ምንም ምንም ሊኖር ይችላል። ግን ደግሞ የስራው ጸባይ ነው። ከኋላም ተነስተው ከዜሮ ተነስተው ከዚህ ደረጃ የደረሱት ጠንክረው በመስራታቸው ታታሪ በመሆናቸው ምናምን ነው። ድራማም ሰሩ ውሸትም ሰሩ በቃ ተተኩሰዋል። እናንተ ግን እየሄዳችሁ እንትን አትበሉ፣ አትሳደቡ ማለት ነው። እንዴ ዘና ፈታ እያላችሁ የመዳም ቅመሞች እዩ። ዘና ፈታ እያላችሁ በመዳይ ዋፋይ ምን አጨናነቃችሁ እንጂ ቲክቶክ ላይ ወታችሁ ስበሱ መሰዳደብ፣ ዩቲዩብ ላይ ወታችሁ ስበሱ መሰዳደብ አያስፈልግም። የሰው ወንጀል አትጠቡ፣ ከልጅ ተውፊቅ ተማሩ። እና እኔ የማደንቃቸው YouTuber ኦች አሉ። ደስ ካላሉ ደግሞ ላይ ምን አሳይ ምን ጨጓራ ያቃጠለ ደስ ይሉኝ። አሁን ሩታና አብርሽም ይመቹኛል። እያንዳንዱ በምን ምንም እንትን የለብኝም። የአንዱ ደጋፊ የአንዱ እንትን ነቃፊ አይደለሁ። ምን አገባኝ? ፈታ ዘና እያልኩኝ አያለሁኝ። ከተመቸኝ ያለሁ፣ ካልተመቸኝ ደግሞ እንደዚህው፣ ከተመቸኝ ደግሞ እንደዚህ መጥቼ ፈተፍታለሁኝ እንጂ ሁሉም የሚሰራው ድራማ ነው። ውድ ሀገሬ ልጆች ከልጅ ተውፊቅ ተማሩ ማለት ነው። ውዶችዬ እንዴ ጫካ ለጫካ እኮ አስነኩት እኮ፣ ጫካ ለጫካ ጭራሽ ጫካውን እኮ እስር ቤት አድርጎት ቁጭ አለ። ግን የፈኪዬ ብረት ድስት በጣም ዘና አድርጋኛለች። ወይኔ ጉዴ!